ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላችሁ ወይ? ሁሉ ሰላም። እኛ ሰፈር ሙቀቱ ውሃውን እያየን እንጽናናለን እንጂ ሙቀቱ ሙቀት አይደለም። በዚህ ሙቀት ውጡ ሂዱ። ግን የምር የልጅነት የሆን አልታደልም፣ የተረገምን ነን እናቴ። እንዴት እንደሚሞቅ ሀዲቃ ይዛችኋቸው ውጡ ልጆችን። ያላ ያላ 6 ሰዓት ሲሆን አያስቀምጧችሁ ያላ ይላሉ። ያላ የኛ ሰፈር ሀዲቃ ይሄን ይመስላል፣ ግን ያምራል በጣም ማለት ነው። እነዚህን ውብ ሰፈሮችን እያየን እንጽናናለን እንጂ ሙቀቱ ሙቀት አይደለም። እንዴት እንደሚሞቅ አትጠይቁኝ። በዚህ ሙቀት 6 ሰዓት ሲሆን ያላ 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 እንውጣ እንውጣ ይሏችኋል። ምንም ማድረግ አትችሉም እንግዲህ። ቀን እስኪወጣ መታገስ ነው እንግዲህ። ቀን ይወጣል ብለን እየጠበቅን ነው እንግዲህ መቼ ቀን እንደሚወጣ አናቅም። ፈጣሪ እንግዲህ ሀገራችንን ያስባት፣ በምህረቱ ይጎብኛት። እውነት ሀገራችን ወዴት ወዴት እየሄደች እንደሆነ አላቅም። የሀገራችን ጉዳይ በጣም አሳሳቢ ሆኗል። የምር መሄድ ራሱ እኮ ያስፈራል። እውነት መሄድ ስታስቡ ራሱ በጣም ነው የሚያስፈራው። የምትሰሙት ነገር ያስፈራል። ያኔ የሚናፍቅ ነገር የለም እና ፈጣሪ ሀገራችንን በምህረቱ ያስባት፣ ይቅር ይበለን። በደላችን በዝቷል። እውነት በደላችን ስለበዛ፣ ኃጢአታችን ስለበዛ ያው በእኛ በሰራነው ግፍ ነው የምር በእኛ ጊዜ መፈጸሙ በጣም ያሳዝናል እውነት እንጂ ትንቢት ሊፈጸም ዘንድ ግድ ይላል። ግን በእኛ ጊዜ መፈጸሙ በጣም ነው የሚያሳዝነው። እንግዲህ chance ነው፣ chance ኣችን ነው። ምንም ማድረግ አንችልም። እንግዲህ የመጣውን እየተቀበልን ያው ፈጣሪ ላያስችል አይሰጥም ነው የሚባለው። እንግዲህ አሜን ብለን ከመቀበል ውጭ ሌላ አማራጭ የለንም። ገባችሁ? እና ኢትዮጵያን በምህረቱ ያስባት። እውነት በጣም ነው የምታሳዝነው። የወላድ መሀን ሆናለች። እውነት ጀግና ጀግና ልጆች ወልዳለች። ጀግና ጀግና ልጆች አሏት። ግን በቃ የወላድ መሀን ታውቃላችሁ፣ ወልደን ያኔ ወልዶ እንደሌለ ሰው ያኔ ያልተባረከ ልጅ ልክ እንደዛ ነው። እውነት እና ሀገራችንም እንደዛ ናት፣ የወላድ መሀን ሆናለች። እና ፈጣሪ ብቻ በምህረቱ ይዳሰን፣ በምህረቱ ይጎብኘን። እውነት በጣም ያሳዝናል። የሚሰማው ነገር ሲያስጠላ፣ የምትሰሙት ሲዘገንን፣ በቃ ስልክ ደውላችሁ ራሱ የምትሰሙት፣ በስልክ የምትሰሙት፣ በሚዲያ ላይ የምትሰሙት፣ በቃ ናፍቋችሁ የሆነ ቤተሰብ ለማግኘት ብላችሁ ቤተሰብ ጋር ደውላችሁ በቃ ናፍቆታችሁን ሳታወሩ ሌላ ወሬ በቃ አለ አይደለ የሚዘገንን ወሬ ስለ ሀገራችሁ ጉዳይ፣ ስለ ሀገር በቃ እንደዚህ ነገር ስትሰሙ የምር ያኔ ያማል፣ ውስጣችሁን ይጎዳል። እና ምን አለ ባልሄድስ፣ ምን አለ፣ ምን ሀገር አለኝ ያስብላል። እውነት በቃ ምን ሀገር አለኝ ባልሄድስ፣ የትኛው ሀገሬ ላይ ወጥቼ ገብቼ ለመስራት ነው የምሄደው? የትኛው ነጻነት አግኝቼ እንዴ? በአሁኑ ሰዓት እኮ ነጻነት የለንም። የሆነ ተበድለን እኳ አቤቱታ ስናቀርብ ገንዘብ ነው የሚገዛው ማለት ነው። ገንዘብ ከሌለ ፍርድ አትሰጥም። እና በገንዘብ ነው ሁሉም ነገር፣ በገንዘብ ነው ፍርድ ራሱ የሚሰጥ በገንዘብ ነው። ገንዘብ ካለ ኸላስ ትክክለኛ ፍርድ ትሰጣለህ። ገንዘብ ከሌለ ግን ፍርድ ማግኘት አትችልም። ስለዚህ ኢትዮጵያ በገንዘብ የሰው ልጅ በገንዘብ እየተሸጠ ነው። እና ሀገራችን እውነት በጣም ነው የሚያሳዝነው። ሀገራችን በገንዘብ እየተሸጥን ነው። በቃ በአሁኑ ጊዜ በቃ ገንዘብ ብቻ ሆኗል ሁሉም ነገር። አንድና አንድ ሀሳብ ራሱ እኮ ሀሳብ ለመለዋወጥ ራሱ ሀሳብ ከዛ ሰው ሀሳብ ለመቀበል እኮ ራሱ ማለት ነው አንድና አንድ ገንዘብ ነው። በቃ ገንዘብ ከሌለ ሀሳብ ራሱ አይሰጥም፣ ማግኘት አትችሉም። ሀሳብን ራሱ ገዝታችሁ ነው። በጣም የሚገርም የሚያሳዝን ዘመን ላይ ነው ያለነው። የምር በጣም ነው የሚያሳዝነው። ወዴት እየሄድን ነው? እውነት መጨረሻችን ምን ይሆን? ይናፍቀናል መጨረሻችን እና ፈጣሪ ብቻ ሀገራችንን ሰላም አድርጎልን እንደው እኛም ልክ እንደ ሰው፣ ልክ እንደ ሀገር፣ እንደ ሌላው ሀገር በነጻነት ወጥተን ገብተን ፍርድ የምናገኝበት፣ ተበዳይ ፍርድ የሚያገኝበት፣ እኔ እንጃ አላውቅም። ብቻ በጣም ይከብዳል። ሰሞኑን የሚሰማው ዜና፣ የምንሰማው ነገር በጣም ይዘገንናል። እውነት ከአይምሮ ካለው ሰው፣ ማሰብ ከሚችል ሰው ማይጠበቅ ነው። እንግዲህ ሰሞኑን የተደረገው አይታችኋል፣ ሰምታችኋል። እና ማሰብ ይችላል ወይ? በቃ ማሰብ ይችላል ወይ? ሰው ነው ወይ? ሰውና በቃ አውሬ መሆኑን እስከምንጠራጠር ድረስ፣ እስከምንጠራጠር ማለት ነው። ሰሞኑን የተፈጠረው እንትን ድርጊት በጣም ነው የሚያሳዝነው። በዛ ላይ ደግሞ ከድርጊቱ ደግሞ የሚያሳዝነው ፍርድ ሰጪዎች ሁሉም ነገር በገንዘብ፣ ገንዘብ ከተሰጠ ነው ትክክለኛ ፍርድ ልታገኝ የምትችለው፣ ከሰጠ ነው። ያለዛ አንተ ድሃ ከሆንክ፣ ገንዘብ ከሌለ ከላስ ትክክለኛውን ፍርድ መስጠት አትችልም። እና ደግሞ የባሰ ደግሞ ወንጀል የተደረገው ደግሞ ፍርድ ሰጪዎች በጣም ነው የሚገርመው። እውነት እኔ እኮ እዛ ማለት ትላልቅ ቦታ ላይ የሚቀመጡ ሰዎች ያኔ ማሰብ ይችላሉ ወይ ነው? እንደ ሰው ነው ወይ የሚያስቡ ነው? የሰው ልጅ በገንዘብ ብቻ ነው መግዛት የሚፈልጉ፣ መግዛት የሚያስቡ? እና በጣም ያሳዝናል። እውነት ሰሞኑን የተፈጠረው ነገር በጣም ነው የሚያሳዝነው። ፈጣሪ ከድንገተኛ አደጋ ፈጣሪ ይሰውረን። ፈጣሪ ከእንደዚህ አይነት ድርጊት ፈጣሪ ይጠብቀን። እውነት እግዚአብሔር አምላክ በምህረቱ ያስበን። በቃችሁ ይበለን። ሰላሙን ፍቅሩን ያምጣልን። አምላክ እውነት የምናመሰግንበት፣ በነጻነት ገብተን ወጥተን የምንሰራበት ዘመን ያምጣልን ነው የምንለው። እንግዲህ እግዚአብሔር አምላክ እሱ አዋቂ ነውና የእሱን ፍርድ መጠበቅ ነው እላችኋለሁ ውዶችዬ። በያላችሁበት ሰላማችሁ በዝቶ ይትረፍልኝ። አይዞሽ በርቺ እያላችሁ የምታበረታቱኝ ሁሉ ፈጣሪ አምላክ በያላችሁበት ሰላማችሁ በዝቶ ይትረፍልኝ። ባላችሁበት ሰላማችሁ ይብዛልኝ እላችኋለሁ ውዶችዬ።